በዩጋንዳ የቆሻሻ መደርመስ አደጋ በርካታ ሰዎች ሞቱ። በዩጋንዳ ካምፓላ በደረሰ የቆሻሻ ክምር መደርመስ አደጋ ቢያንስ 21 ሰዎች መሞታቸውን የአካባቢ ፖሊስ አስታውቋል። በካምፓላ ከተማ ለሚኖሩ 4 ሚሊዮን ገደማ ለሚጠጉ ነዋሪዎች አገልግሎት የሚሰጠው ኪቴኤዚ በመባል የሚታወቀውና 36 ሄክታር የሚሰፋው የቆሻሻ መጣያ ስፍራ በከተማዋ ትልቁና ብቸኛው የቆሻሻ መጣያ ስፍራ ነው። ከፍተኛ የቆሻሻ ክምሩ በቅርቡ በጣለው ከባድ ዝናብ በመደርመሱ በቆሻሻ መጣያ አካባቢ በተሰሩ ቤቶች ላይ ወድቋል። የካምፓላ ፖሊስ ቃል አቀባይ ፓትሪክ ኦንያንጎ እንደተናገሩት የሟቾች ቁጥር ሊጨምር እንደሚችል ገልጸው ነገር ግን እስካሁን በትንሹ የ14 ሰዎችን ሕይወት ማትረፍ መቻሉን ቢቢሲን ዋቢ አድርጎ ሲኤንኤ ዘግቧል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ሀዘናቸውን በማህበራዊ ትስስር ገጻቸው አስተላልፈዋል። ሁሉን ቻይ የሆነው አምላክ የሞቱትን ሰዎች ነፍስ በዘላለማዊ ሰላም እንዲያሳርፍና የተጎዱትን እንዲፈውስ ጸልዩ ሲሉም አክለዋል። ሲኤንኤ አደጋው በደረሰበት ስፍራ እርዳታ ለመስጠት የሚንቀሳቀሱ በዩጋንዳ ካቶሊካዊ ጳጳሳት ጉባኤ የካምፓላ ሊቀ ጳጳስና በአገሪቱ ውስጥ የሚንቀሳቀሰውን የካቶሊክ የእርዳታ አገልግሎት ተመልክቷል።